ተመራማሪዎች በህዋ ላይ ያረፈውን የመጀመሪያውን የብርሃን አሻራ አግኝተናል አሉ። ተመራማሪዎች ከቢሊየን ዓመታት በፊት ተከስቶ በህዋ ላይ ያረፈውን የመጀመሪያውን የብርሃን አሻራ መለየት መቻላቸውን ገለጹ። ይህም ከትልቁ ፍንዳታ መከሰት በኋላ ከተፈጠረ የመጀመሪያው ኮከብ ላይ ከሚወጣ ብርሃን መሆኑን አስታውቀዋል። አዲሱ ሪፖርት እንዳተተው ከሆነ ተመራማሪዎች የብርሃኑን አሻራ ሊያገኙ የቻሉት በሃይድሮጅን ንጥረ ነገር ላይ ባሳረፈው ጨረር አማካኝነት መሆኑን ገልጸዋል። ጥናቱን ከመሩት መካከል የአሪዞናው አስትሮኖመር ጁድ ቦውማን ታላቁ ፍንዳታ ከተከሰተ በኋላ ስለ ህዋ ለመጀመሪያ ጊዜ የተገኘ የመጀመሪያው መረጃ ነው ብሏል። ታላቁ ፍንዳታ ወይም Big Bang ከተከሰተ በኋላ ህዋ ለ180 ሚሊዮን ዓመታት ጨለማ እንደነበረች የፊዚክስ ሊቆች ያምናሉ። ይህንንም ዘመን እንደ ፈሊካዊ cosmic የጨለማ ዘመን በማለት ይጠሩታል። አስትሮኖመር ኬት ባኒስተር ከዋክብት እንዴት እንደተወለዱ ማየት መቻል ልዩ ነገር ነው ይላሉ። በእርግጥ ከዋክብቶቹን አናያቸውም፣ ነገር ግን በከበባቸው ጋዝ ዙሪያ የፈጠሩትን ውጤት ምን እንደሆነ እንመለከታለን ብለዋል። ባኒስተር ይህ ግኝት ትልቅ እምርታ መሆኑን ገልጸው ነገር ግን ለረጅም ጉዞ የመጀመሪያው እርምጃ ነው ሲሉም ተናግረዋል። ይህ ግኝት 12 ዓመታትን የፈጀ ሲሆን በምዕራብ አውስትራሊያ በሚገኝ ራዲዮ አስትሮኖሚ ማዕከል ውስጥ ከሰው ንክኪ በራቀ ሁኔታ በራዲዮ ቴሌስኮፕ በሚባል መሳሪያ አጋዥነት ነው የተገኘው ብለዋል።